የኢትዮጵያ ባንኮች ከባድ ፈተና ይጠብቃቸዋል።
የባንክ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ ከ16 ዓመታት በኋላ አዲስ የባንክ ስራ አዋጅ በሚኒስትሮች ምክር ቤት ጸድቆ ለተጨማሪና ለመጨረሻ እይታ ወደ ሕዝብ ተወካዮች ምክር ቤት ተልኳል።
ኢትዮጵያ ዛሬ ላይ ጭራ የሆነችባቸውን በርካታ ጉዳዮች አንድ ብላ በመጀመር ግን ትጠቀሳለች። እነዚህ ጉዳዮችን ለመዘርዘር መሞከር በነበረን ቀደም ታሪክ ከመተከዝ ውጪ ፋይዳ ስለማይኖረው እንዘለዋለን። የዛሬው ርዕሰ ጉዳያችን የሚዳስሰው የባንኩን ሴክተር በመሆኑ በጨረፍታም ቢሆን ቃኘት እናደርገዋለን። በ1905 ዓ.ም ባንክ ኦፍ አቢሲኒያ የተባለው ባንክ በኢትዮጵያ ሲመሰረት ቅኝ ገዢዎች ቀደም ብለው የመሰረቱት ባንኮች ቢኖሩም በነጻ ኢትዮጵያ የተመሰረተው ይህ ባንክ የመጀመሪያው አፍሪካዊ ባንክ ያደርገዋል። ወደ 3 ደርዘን የሚጠጉት የኢትዮጵያ ንግድ ባንኮች በብዙ መመዘኛዎች ሲለኩ በደካማነታቸው እንደሚጠቀሱ ብዙዎች የሚስማሙበት ጉዳይ ነው። በ2024 እንደ ጎርጎሮሳውያኑ ዘመን አቆጣጠር ሪፖርት በተደረገው የአፍሪካ ባንኮች ደረጃ መሰረት ከ100 ትላልቅ ባንኮች ውስጥ አምስት ያህሉ ኢትዮጵያዊ ባንኮች ሲሆኑ ከእነዚህ ውስጥ ሁለቱ በመንግስት የሚተዳደሩ ባንኮች መሆናቸው ተገልጿል። የኢትዮጵያ ንግድ ባንክ በ1 ቢሊዮን ዶላር ካፒታል ከምስራቅ አፍሪካ ባንኮች ሶስተኛ ደረጃንና ከአጠቃላይ አፍሪካዊ ባንኮች ደግሞ 28ኛ ደረጃን ሲይዝ፣ ሌላኛው የመንግስት ባንክ የኢትዮጵያ ልማት ባንክ ደግሞ በ613 ሚሊዮን ዶላር ከምስራቅ አፍሪካ አምስተኛ፣ በመላው አፍሪካ ከሚገኙ ባንኮች ደግሞ 44ኛ ደረጃን እንዳገኘ ተዘግቧል። አዋሽ ባንክ 68ኛ፣ ዳሽን ባንክ 87ኛ፣ አቢሲኒያ ባንክ ደግሞ 89ኛ ደረጃን የሚይዙ ሲሆን ወደ 30 የሚጠጉት ሌሎች የኢትዮጵያ ንግድ ባንኮች ግን ከመቶዎች የአፍሪካ ትላልቅ ባንኮች ውስጥ አንዳቸውም የተካተቱ አልሆነም። የባንክ ሴክተሩን በመቀላቀል ከአፍሪካ ግንባር ቀደም የነበረችው ኢትዮጵያ ባንኮቿ ዛሬ ላይ ያሉበት ሁኔታ ሲታይ እንኳን መስራችነቷ ቀርቶ በቅርቡ ከጀመሩትም ውራ ሆና ትገኛለች። ዘመናዊ የባንኪንግ ሴክተሩ በሚጠይቀው በተሻሻሉ ቴክኖሎጂ የሚታገዝ ቀልጣፋ አገልግሎትና እርካታን በሚሰጥ የደንበኞች አያያዝ ሲመዘኑ በጣም ብዙ የሚቀራቸውና አሁን ላሉበት ደረጃም በምክንያትነት የሚጠቀስ ይሆናል። ገበያን መሰረት ከሚያደርግ ፉክክር ይልቅ በብዙ ዝባዝንኬዎች የተተበተበው የባንኩ ሴክተር አቅሙን ለማሳደግ፣ በሀገሪቱ ኢኮኖሚ ላይ ትልቅ ሚና ለመጫወት ብሎም መንግስትም ሆነ ህብረተሰቡን በሚጠብቀው ልክ ለማገልገል የተነሳው እጅግ ደካማ ሴክተር ስለመሆኑ በብዙዎች ዘንድ የሚገለጽ ጉዳይ ሆኖ ይገኛል። በእነዚህና በሌሎች ብዙ ችግሮች ተተብትቦ የሚገኘው የፋይናንስ ዘርፍ ያለበትን ችግሮች በመቅረፍ ለመንግስትም ለህዝብም መፍትሄ የሚያመጣ እርምጃ እንደሚወስድ በተደጋጋሚ ጊዜ ሲያሳውቅ የነበረው መንግስት የዚህ እርምጃ ተግባራዊነት በቅርቡ የሚደረግ መሆኑን በተደጋጋሚ ሲገልጽ ቆይቷል።
The reason why we want to modernize the monetary policy is because we want to control inflation.
ከሰሞኑ በአንድ መድረክ ላይ የተገኙት የብሔራዊ ባንክ ገዢው አቶ ማሞ ጠንከር ያለ ማሳሰቢያ ለሀገር ውስጥ ባንኮች አስተላልፈዋል። በርከት ያሉ የውጭ ባንኮች የሥራ ፍቃድ ጥያቄ እያቀረቡ ነው ያሉት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የሀገር ውስጥ ባንኮች ዝግጅታቸውን ማፋጠን እንደሚገባቸው በጥብቅ አሳስበዋል። በኢትዮጵያ የባንክ ሴክተር የውጭ ሀገር ተወዳዳሪዎችን ወደ ዘርፉ ለመቀላቀል ከጫፍ መድረሱን ተከትሎ ዝግጅታቸውን ማጣደፍ እንደሚገባቸው ለማሳወቅ ነው ማሳሰቢያው የተላለፈው። በኢትዮጵያ የባንክ ገበያ ውስጥ ከኢትዮጵያ ውጭ በዓለም አቀፍ ገበያ ላይ ስም ያላቸው ትላልቅ ባንኮች ለመሳተፍ ያላቸው ፍላጎት እየጨመረ የመጣ ሲሆን ለብሔራዊ ባንክ የሚያቀርቡት የፍቃድ ጥያቄዎችም ቁጥራቸው እየተበራከተ እንደሆነ ገዢው ገልጸዋል። ይህ ሂደትም የሀገሪቱን የፋይናንስ ስርዓት በከፍተኛ ሁኔታ የሚቀይረው እንደሆነም ተገልጿል። ከወረቀት የተላቀቀ የባንክ አሰራር በሚለው የአቢሲኒያ ባንክ የመክፈቻ ስነ ስርዓት ላይ ተገኝተው ንግግር ያደረጉት አቶ ማሞ የኢትዮጵያ የባንኪንግ ስርዓት በጣም በቅርብ ጊዜ ውስጥ ከግምት በላይ የሆነ ፉክክር እንደሚጠብቀው በማወቅ ለዚሁ የሚደረገውን ዝግጅት ማጣደፍ ይገባዋል ሲሉም አስጠንቅቀዋል። የፋይናንስ ኢንዱስትሪው ከዚህ በኋላ እንደቀደመው ሊሆን አይችልም፣ በፉክክር ወደ ታጀበና ወደ አዲስ የባንኪንግ ዘመን እየተሸጋገረ ነው ሲሉ የገለጹት አቶ ማሞ በርከት ያሉ የውጭ ባንኮች ጥያቄዎችን ያቀረቡ ሲሆን የሥራ ፈቃዳቸውን ለማግኘትም ሂደቱ በትጋት እየተከወነ ይገኛል ብለዋል። በሁሉም ረገድ ደረጃውን የጠበቀ አገልግሎትና ዘመናዊ ስርዓት የተከተለ አገልግሎትን ለማቅረብ የሀገር ውስጥ ባንኮች መዘጋጀት፣ መሰናዳት ይኖርባቸዋል በማለትም አስጠንቅቀዋል። ዘርፉን ወደዚህ አስደማሚ ለውጥ ለማምጣት ሁለት ዋነኛ ምክንያቶች መኖራቸውን የጠቀሱት ገዢው እያደገ የመጣውን የደንበኞች ፍላጎትና የአይቀሬው ለውጥ ገፍቶ መምጣት ተጠቃሽ እንደሆኑም አክለውበታል። ቀልጣፋ፣ በቴክኖሎጂ የተደገፈና ወዳጃዊ የባንክ አገልግሎት የኢትዮጵያውያን የባንክ ደንበኞች ዛሬ ላይ ይፈልጋሉ። ወደ ዲጂታል ስርዓት በፍጥነት እየተሸጋገረ ያለው የዓለም ሁኔታ በልምዳዊ የባንክ አሰራር እንደ ችግር የሚጠቀሱበት የተደራሽነት፣ በፍጥነት መስተናገድና ግለሰቡን መሰረት የሚያደርግ የባንክ አገልግሎት እየቀየሩት እንደሚገኝም ተጠቅሷል። በተሻሻለው የባንክ አሰራር ስርዓት መሰረት የውጭ ባንኮች ወደ ኢትዮጵያ የሚገቡበት ቅድመ ሁኔታ ያመቻቸ ሲሆን፣ በዚህም ገበያው ጠንካራ ውድድርንና ፉክክርን መሰረት የሚያደርግ በመሆኑ የሀገር ውስጥ ባንኮች ለአዳዲስ የፈጠራና የቴክኖሎጂ ዘርፎች አገልግሎት ለመስጠት የሚገደዱ ከማድረጉም በላይ በአስፈላጊ ስጋቶች ወደ ኋላ ከመጎተት የሚገላግላቸው ይሆናል የሚል ግምት ተሰጥቶበታል። ወደድንም ጠላንም ገበያው ክፍት እየሆነ ነው። ከፊታችን እየጠበቀን የሚገኘውን ፉክክር ብቻ ብለን በቀላሉ የምንገልጸው ሳይሆን እጅግ አስፈሪ ፉክክር ነው የሚሆነው ሲሉ ጠበቅ አድርገው ያሳሰቡት አቶ ማሞ የሀገር ውስጥ ባንኮችም ይህ እንደሚመጣ አውቀው ለዚሁ የሚመጥን ዝግጅታቸውን ማጣደፍ ይኖርባቸዋል ሲሉም አክለዋል። የባንኩን ዘርፍ ለሁሉም ነፃ ማድረግ መሠረታዊ ተሃድሶ ያደረገው የኢትዮጵያ ኢኮኖሚ ማሻሻያ አካል ሲሆን፣ ቅልጥፍናና ውጤታማነት በመጨመር የውጭ ኢንቨስትመንትን በመሳብና የፋይናንስ ዘርፉን ማዘመንን ታሳቢ ያደረገ ነው። የኬንያው ኪሲቢ ግሩፕ፣ የደቡብ አፍሪካው ስታንዳርድ ባንክ፣ የገልፍና የኤዥያ ሀገራት የፋይናንስ ተቋማትን ጨምሮ ሌሎችም በኢትዮጵያ ገበያ ለመሳተፍ ፍላጎታቸውን እየገለጹ ሲገኙ፣ ሰፊ ኢኮኖሚን ከሚያንቀሳቅሱ የአፍሪካ ሀገራት የፋይናንስ ዘርፉን ለውጭ ሀገር ተሳታፊዎች በመፍቀድ ኢትዮጵያን የመጨረሻዋ ሀገር ያደርጋታል። የእውቀት ሽግግርና ወደ ሀገር ውስጥ የሚደረግ ከፍተኛ የካፒታል ፍሰትን እንደሚያሳድግ በመታመኑ ነው ሴክተሩ ክፍት የተደረገው። የፍትህ ተቋማትም ይህንኑ ለማስተናገድ የሚረዳ መደላድል መፍጠር እንዲችሉ በየጊዜው ራሳቸውን እንዲያሻሽሉ ግፊት የሚደረግ መሆኑም ተጠቅሷል። በአሁኑ ሰዓት በኢትዮጵያ ሁለት የመንግስት ባንኮች፣ ወደ 30 የሚጠጉ የግል የንግድ ባንኮች ሲኖሩ እነዚህም ባንኮች የኢትዮጵያ ብሔራዊ ባንክ ይመራቸዋል፣ ይቆጣጠራቸዋል። በሌላው ሀገር እንደሚሰማው የባንክ ኪሳራ ወሬን ኢትዮጵያ ውስጥ የሰማንበት ጊዜም ሆነ በዚሁ ምክንያት ከገበያ የወጣ ባንክ የለም። ይህ የሚያሳየን የባንክ ሥራ ኢትዮጵያ ውስጥ አትራፊ መሆኑን ብቻ ነው። በብዙዎች ዘንድ ለዚህ የሚሰጠው ምክንያት ባንኮች ስራቸውን በአግባቡ ተወጥተው ራሳቸውን አትርፈው ህብረተሰቡንም ሆነ ኢኮኖሚውን የሚጠበቅባቸውን ያህል ደግፈው እንዳልሆነ ይጠቀሳል። እንዳውም ከዚህ በተቃራኒ ሰፊ ከሆነው የዘርፉ ገበያ ላይ ባንኮቻችን መስራት የሚጠበቅባቸውን ያህል በአግባቡ ሰርተው ሚናቸውን እንዳልተወጡ ነው የሚነገረው። ይህ ከሆነ ታዲያ የአትራፊነታቸው ሚስጥር ከወዴት ነው የሚለው ጥያቄ መነሳቱ አይቀሬ ነው። በ1983 ዓ.ም. የመንግሥት ለውጥን ተከትሎ በአዲስ የፖለቲካ ርዕዮት የመጣው ተረኛው መንግሥት በተከተለው የኢኮኖሚ ፖሊሲ አዳዲስ ባንኮች ማቆጥቆጥ የጀመሩ ሲሆን፣ ባንኮቹን ለማበረታታት ይሁን ወይንም ደግሞ በወቅቱ አጋጊውን በባንኩ ዘርፍ የተሰማሩ ባለሀብቶች በሚኖራቸው ግንኙነት ብቻ ለባንኮች የተፈቀደላቸው የወለድ ምጣኔ በጣም ከፍተኛ ነበር። ከ14 እስከ 15% የሚደርስ የወለድ ምጣኔ ሲያስከፍሉ ለሚሰበስቡት ቁጠባ ከሚከፍሉት አነስተኛ ወለድ ጋር ተዳምሮ ባንኮቹን እጅግ በጣም አትራፊ ያደርጋቸዋል። ሌላው የሀገር ውስጥ ባንኮች ላይ የሚነሳው ትችት ደግሞ የሀገሪቱ የፖለቲካ ስርዓት ነጸብራቅ መሆናቸው ላይ ነው። ኢትዮጵያ ውስጥ ባንኮች ብሔር አላቸው። የ1987ቱ ሕገ መንግሥት ኢትዮጵያን በብሔር እንድትከፋፈል እንዳስገደዳት ሁሉ ባንኮቻችንም በዚሁ የፌዴራል ስርዓት የተዋቀሩ ይመስል ብሔር ላይ መንጠልጠላቸው ብዙዎችን እንዳስገረመ ነው። አንድ የንግድ ተቋም ሊከተለው የሚገባው የመጀመሪያ መርህ ትርፋማነት መሆኑ እየታወቀ በዚህ አደረጃጀት ይህን እንዴት ሊያሳኩት እንደሚችሉ የብዙዎች ጥያቄ ሆኗል። ለነገሩ ኢትዮጵያ ውስጥ በአሁኑ ጊዜ ከምንም በላይ አዋጪ የሚመስለው የብሔርተኝነት እሳቤ ላይ ባንኮች ቢተማመኑ አዋጪና አትራፊ አድርጓቸው ሊሆን ይችላል። ይህ ግን ጊዜያዊ ከመሆኑ ውጪ ዋስትና ያለው ዘላቂ መፍትሄ ሊሆን አይችልም። እንኳን በምድር ላይ ያለ የኢኮኖሚና የገንዘብ ጥቅምን የሚሻ የንግድ ተቋም ቀርቶ የዚህችን ዓለም ከንቱ ትርፍ በመናቅ የሰማዩን ዘላለማዊ ትርፍ የሚሹ የሃይማኖት ተቋማትም ብሔርን መሠረት የማድረጋቸው ነገር ሲታወስ የባንኮቹ ብሔርተኝነት ላይገርመን ይችላል። ይህ ጊዜያዊ የዘመኑ መንፈስ የፈጠረው እሳቤ ግን የኋላ ኋላ ዋጋ ማስከፈሉ እንደማይቀር የብዙዎች ስጋት ነው። ለትርፍ የተቋቋመ ድርጅት ዋነኛ ግቡ ትርፍ እንጂ ብሔር፣ ሃይማኖት ወይንም ሌላ ማንኛውንም አይነት የጎንዮሽ እሳቤ ሊሆን አይገባም። ይህም እሳቤ ለተቋቋመለት ዓላማ ዋስትና ሊሆነው አይችልም። የሚሰጠው አገልግሎት ጥራትና የሚያቀርበው ዋጋ ነው ገበያን ማሸነፍ የሚያስችለው። ይህ የእውነተኛና ነፃ የንግድ ውድድር መርህ ነው ለዓላማችን ዋስትና የሚሆነው። ለሚጠብቃቸው ጠንካራ የንግድ ውድድርም የኢትዮጵያ ባንኮች ከወዲሁ ትኩረት ሊሰጡት የሚገባ ጉዳይ እንደሆነ የብዙዎች አስተያየት ነው። ሌላው ከኢትዮጵያ የግል ባንኮች ጋር ተያይዞ የሚነሳው የአቅም ውስንነት ሲሆን፣ የካፒታልም ሆነ የብቁ ባለሙያዎች ችግርን ይዞ ተፎካካሪ ለመሆን አስቸጋሪ መሆኑን ብዙዎች ይስማሙበታል። በዚህም ቁጥራቸውን መቀነስ፣ ካፒታላቸውን ማሳደግ፣ አደረጃጀታቸውን ማስተካከል ትኩረት ሊሰጡበት የሚገባ ጉዳይ እንደሆነ የብዙዎች አስተያየት ሆኗል። በእነዚህና በሌሎች በርካታ ችግሮች ተተብትበው የሚገኙት የሀገር ውስጥ የግል ባንኮች በቅርብ ጊዜ ውስጥ ከባድ ፈተና እንደሚጠብቃቸውም የሚጠበቅ ሆኗል። የኢትዮጵያ ብሔራዊ ባንክም ብዙ አማራጭ መፍትሄዎችን ለባንኮች ማቅረቡ የሚታወቅ ሲሆን፣ ጆሮ ዳባ ልበስ ብለው የሚገኙት እነዚህ ባንኮች በቀጣይ የሚመጣውን ማዕበል ያጥለቀልቃቸው ይሆን የሚለው ጥያቄንም ያጫረ ጉዳይ ሆኗል።